ሰላም አለይኩም፣ እንዴት ናችሁ? በሌላ daily vlog ተመልሼ መጥቻለሁ። በዛሬው ቪዲዮአችን የምናየው ለመጀመሪያ ጊዜ በሶ በካፌ ደረጃ ሲሸጥ ነው ሰምቼ ያ እዛ በሶ ቤት ገብተን review የምናደርገው። በሶ እኔ የማውቀው ወይ ግቢ ላይ እያለን ወይንም ደግሞ ቤት ላይ ሲበጠበጥ ነበር የማውቀው እና ዛሬ ደግሞ ካፌ ላይ ገብተን የካፌ በሶ ምን ይመስላል የሚለው ነገር አብረን review እናደርጋለን። ይመቻችሁ። በሶ ቤቱ የሚገኘው ሸልፍ ተራ፣ ልዩ ቦታው ደግሞ ሙጋድ ተራ የገበያ ማዕከል ተብሎ የሚጠራው ነው። ኋላ የምትመለከቱት የትኛው ነው? ይሄኛው ነው አይደል? እዚህኛው ጋር ነው የምንገባው። ይመቻችሁ። እሺ በሷችንን እንዘዝና እዚህ ውጭ ላይ ሆነን እንጠቀማል ማለት ነው። ስለዚህ እዚህ ሁኜ ልጥራችሁ። እሺ ከሰሙ እሱ አለ። እሺ በሶ ነው አይደለ? እዚህ ነው የሚዘጋጀው። በምን ነው የሚዘጋጀው? ማሽን አለው ወይስ ተበጥብጦ ነው አይደለ? እኛ እንደምናውቀው okay፣ በማሽን። እሺ፣ እናመሰግናለን። በሷችን እየፈጠነ ነው የመጣው። እንደምታዩት አቀራረቡ በጣም ነው የሚያምረው እና ደግሞ ብዙ ነው። ጃምቦ ነው የሚባል ልክ እንደዛ አይነት አቀራረብ ነው ያለው። አቀራረቡ ምናምን ወድጄዋለሁ። በሶውም ሲታይ ያምራል። ይታያል ካሜራው ጋር ያ የሚያምር ነገር አለው። እንቅመስና ከዛ በኋላ preview እናደርጋለን ማለት ነው። በሶ እኔ ግቢ ያለው ለማዘጋጀት በጣም ነበር የሚቸገረው፣ እየጓጉለብኝ ማለት ነው። እና ይሄኛው ይጓጉላል ወይስ እንዴት ነው የሚለውን ነገር እስኪ እንቅመስ። ቢስሚላህ። የሚገርም በሶ ነው ማለት ጣፋጭ አይደለም ብዙ ብዙም ደግሞ መራራ የሚባል አይደለም። የበሶ ደግሞ ይሄ የገብሱ እንትን የሚጣፍጥ አይነት ነገር ነው እና ወድጄዋለሁ። በጣም ነው የተመቸኝ። በሶ በጣም ነው የወደድኩት። በጣም ይጣፍጣል። የሚገርም በሶ ነው። አሰራሩ ብዙ ብዙ ጣፋጭ የሚባል አይደለም። ጣፋጭነቱ መካከለኛ ነገር ነው እና ቆንጆ ነው። ንጽህናውም ምናምኑ እቃውም እንትኑም እያንዳንዱ ነገር ወድጄዋለሁ። በጣም አሪፍ ነው። ቦታው እንዳልኳችሁ ሙጋድ የገበያ ማዕከል ይባላል። ሽልፍ ተራ ውስጥ ነው የምታገኙት። ቦታውን እንኳን actually ለመለየት ትንሽ ይከብዳል። እስኪ በቪዲዮ ለማሳየት እሞክራለሁ። ብዙ አይነት መግቢያዎች አሉት። በቀኝም በኩል በግራም በኩል መግባት ትችላላችሁ። በአራዳም በኩል በፒያሳም ማለት ነውና ግን ፈጠራቸው ራሱ የሚገርም ነው። ወይም ደግሞ ለኔ አዲስም ነገር ስለሆነ ሊሆን ይችላል የገረመኝ። እሱ እንዳልኳችሁ ቅድም መግቢያ ላይ ዩኒቨርሲቲ ላይ እያለን ነበረ እኛ በሶ በብዛት የምንጠቀመው ወይም ደግሞ ቤት ውስጥ የምንጠቀመው ነገር ካፌ ላይ ውጭ ላይ ልክ እንደ ሌሎች እንትን መዘጋጀቱ የሚገርም እና የስራ ፈጠራቸው ራሱ የሚደነቅ ነገር ነውና ዋጋ ምናምን ጠይቀን እንወጣለን። ዋጋ think 30 ብር መሰለኝ እንከፍልና እሱን እንወጣለን። ይሄ አንደኛው እንዴት ነሽ? በሶ ስንት ነው? እሺ ቆንጆ በሶ ነው በጣም። ቆያችሁ ከጀመራችሁ ነው? ለመጀመሪያ ጊዜ ስለሆነብኝ ነው እኔ በሶ ቤት አለ ብሎኝ። ቆያችሁ። ስራውም አሪፍ ነው አይደለ? ሰው ይጠቀማል። በጣም አሪፍ። እሺ እናመሰግናለን። እሺ መልሳችንን ተቀብለናል። በሶ በጣም አሪፍ ነበረ። በሶዋችንን እንግዲህ አሁን ሰዓቱ almost እየመሸ ነው።
እንደ መክሰስም ያው መጠቀም ትችላላችሁ። ቦታውም ላሳያችሁ ነው ቶሎ። በዚህኛው side በኩል ከመጣችሁ በአራዳ በኩል ታያችኋል አይደለ? ይሄኛው በኩል ያ መውረድ ትችላላችሁ። በዚህኛው ደግሞ በኩል በፒያሳ በሸልፍ ተራ በኩል መግባት ትችላላችሁ። ከበሶ መልስ በኋላ እዚህ ጋር ልብስ የሚሸጡ ናቸው። የቦንዳ ልብስ ነው የሚባሉት ምናምን አሮ ነው። ሰላም ነው። እነዚህ የቦንዳ ልብስ ነው የሚባሉት። Okay፣ የቦንዳ ልብስ ነው የሚባሉት። በተለይ ደግሞ የህፃናት ናቸው የሚገኘው በብዛት፣ የአዋቂ እዚህ አካባቢ ላይ የለም። አንድ ቦታ ላይ ብቻ ነው ያለው እና ይሄ ሙሉ መደዳው እንዳለ የቦንዳ ልብሶች የሚገኙበት ቦታ ነው።